እንደምን አላችሁ የተወደዳችሁ፣ ለብርሃነ ጥምቀቱ እንኳን በሰላም አደረሳችሁ ማለት ፈልጋለሁ። በዓሉን ለምታከብሩ ሰዎች አስቀድሜ ማለት ነው። ግን የማንቸስተር ሲቲን ጉዳይ ለማንሳት ፈልጌ ነው። የዚህ የውድድር ዘመን አጋማሽ ላይ በርከት ያሉ ዝውውሮችን በመፈጸም ቀዳሚ የሆነው የጓርዲዮላ ማንቸስተር ሲቲ ነው። ቢያንስ የሶስት ተጫዋቾችን ዝውውር ለማጠናቀቅ ጫፍ ላይ ደርሷል። የሚቀጥለው ሳምንት ላይ የሚጠናቀቁ የሚመስሉ ዝውውሮች ናቸው። ቪክቶር ራይሽን ከብራዚል፣ ኩዣኖቭን ከፈረንሳይ፣ ኦማር ማርሙሽን ከጀርመን ለማምጣት ጫፍ ላይ ደርሷል። አሁን ሶስቱም ተጫዋቾች ዝውውራቸውን አጠናቀዋል ማለት ይቻላል ከመጨረሻ ዝርዝር ጉዳዮች በስተቀር። ግን ደግሞ አንድሪያ ካምቢያሶን ከዩቬንቱስ የማምጣትን ፍላጎት እንዳላቸው ዝውውርን በመዘገብ ጥሩ ሪከርድ ያላቸው ጋዜጠኞችና ብዙሀን መገናኛዎች ዘገባ ሲያወጡ እየሰማን ነው። ስለዚህ የመጨረሻው ዝውውር ላይሆን ይችላል የእነዚህ ተጫዋቾች ዝውውር። ስለዚህ busy ሆኗል ማንቸስተር ሲቲ እንደሚታወቀው። ግን እነዚህ ዝውውሮች ስለ ቡድኑ እቅድ ምን ይነግረናል የሚለውን ለማንሳት ነው የፈለግኩት። ማንቸስተር ሲቲ ካለፉት 36 ሊያገኛቸው ከሚችላቸው የፕሪምየር ሊግ ነጥቦች 12ቱን ብቻ ነው ያሳካው፣ ወይም አንድ ሶስተኛውን ብቻ ነው ያሳካው። ሶስት አቻ ወጥቷል፣ ሶስት አሸንፏል። የተቀሩትን ስድስት ጨዋታዎች ደግሞ ተረቷል። ያው በሳምንቱ አጋማሽም ከብሬንፎርድ ጋር የነበረውን ጨዋታ አቻ ነበር ያጠናቀቀው። ይሄ የማንቸስተር ሲቲ የፕሪምየር ሊግ ሬከርድ ብቻ ነው። በሌሎች ውድድሮች ደግሞ በቻምፒየንስ ሊግ ያለፉትን ሶስት የአውሮፓ ጨዋታዎች ማሸነፍ አልቻለም። ከዩቬንቱስ ጋር፣ ከፋይኖርድ ጋር የተደረጉትን አይነት ጨዋታዎች ማለት ነው። በሊግ ካፕ ደግሞ ተሸንፎ በቶተንሃም ከካራባኦ ካፕ ከሚባለው ውድድር ውጪ ሆኗል። የማንቸስተር ሲቲን ስብስብ ስናይ አንድ የምንረዳው ነገር ባለፉት 6-7 ዓመታት በጣም የሚያስደንቅ ስኬት በሀገር ውስጥ ውድድሮችም፣ በፕሪምየር ሊግም፣ በሌሎቹ የጥሎ ማለፍ ውድድሮችም፣ ደግሞ በቻምፒየንስ ሊግም አንድ ጊዜ ብቻ ይሁን እንጂ ቻምፒየንስ ሊግን ያሸነፈው፣ ባለፉት ጥቂት ዓመታት ትንሹ የማንቸስተር ሲቲ ውጤት ሩብ ፍጻሜ መድረስ ነው። ደጋግሞ ግማሽ ፍጻሜዎች፣ ደግሞ ሌላ ጊዜ ፍጻሜ ደርሶ ያውቃል። ሁለት የቻምፒየንስ ሊግ final ኦች ተጫውቷል፣ 2021 እና 2023 ላይ። ስለዚህ በአውሮፓ ውድድርም ብዙ ርቀት ሲጓዝ የነበረ ቡድን፣ የቅርብ ዓመታት የዚህ ቡድን ስኬት በእንግሊዝ እግር ኳስ ታሪክ ከነበሩ አስደናቂ የውጤት ጉዞዎች መካከል አንደኛው ነው። ያላሸነፉት ዋንጫ የለም። ነገር ግን በመጨረሻ ያንን ሁሉ ስኬት ያገኙት ተጫዋቾች ባለፉት ዓመታት በነበራቸው የብቃት ደረጃ ላይ ምክንያቱ ምንም ይሁን እንዳልሆኑ ግልጽ ነው። ነገር ግን የጥር የዝውውር ገበያ ሲከፈት ሲቲ በዝውውሩ ላይ busy እንደሚሆን ብናውቅም ነገር ግን ገዘፍ ያለ ስም ያላቸው በርካታ ተጫዋቾችን ሊያመጣ ይችላል የሚል ግምት ነው የነበረው። አሁን የመጡት ወይም እየመጡ ያሉት ተጫዋቾች በአብዛኛው እንግዲህ ሶስት ዝውውሮችን ሊያጠናቅቅ ተቃርቧል። ሁለቱ ቢያንስ emerging ተጫዋቾች ናቸው፣ ወጣቶች ናቸው፣ ከ20 ዓመት በታች ናቸው። ጓርዲዮላ ከብሬንፎርድ አቻቸው በፊት አንድ የቅድመ ጨዋታ ጋዜጣዊ መግለጫው ላይ ሲያነሳ ባለፈው ክረምት ክለቡ ዝውውሮች ለመፈጸም ውጥን ነበረው። እኔ ነኝ ተጨማሪ ዝውውሮች አልፈልግም ያልኩት። በእነዚህ ተጫዋቾች እተማመናለሁ፣ በእነዚሁ ተጫዋቾች የውጤት ጉዟችን ይቀጥላል ብዬ ክለቡን ያከላከልኩት እኔ ነኝ። ጉዳቶቹ ከግምታችን ውጪ በሆነ መጠን በዙና ያሰብነውን ያህል ብዙ ርቀት መሄድ አልቻልንም አለ እንጂ ክለቡ ቡድኑ መጠናከር እንደሚያስፈልገው፣ squad ኡ መታደስ እንደሚያስፈልገው እምነት ነበረው። እኔ በተናጥል የያዝኩት አቋም ነው አለና ነገር ግን አዳዲስ ተጫዋቾች የግድ ማምጣት አለብን፣ squad ኡም ወደ 25 ተጫዋቾች squad መስፋት አለበታል። እንደመጡ የቡድኑን ጥራት ከፍ የሚያደርጉ ተጫዋቾች ማምጣት እንደሚፈልግ ነበር ይናገር የነበረው። የሚመጡት ተጫዋቾች ግን እንደመጡ የቡድኑን ጥራት ከፍ የሚያደርጉ ናቸው ወይስ የረጅም ጊዜ የ squad ኡ ግንባታ አካላት ናቸው? በዚህ ውድድር ዘመን ላይ ሙሉ ለሙሉ ማንቸስተር ሲቲ ተስፋ ቆርጧል ወይ የሚያስብሉ መሆናቸው ግልጽ ነው። ስለ ተናጠል ተጫዋቾች ሰሞኑን ፕሮግራም ሰርተናል። ስለ ኦማር ማርሙሽ፣ ስለ አቡኮድር ኩዣኖቭ፣ ደግሞ ሰሞኑን ስለ ቪክቶር ራይሽም እንሰራለን። ሶስቱም ዝውውሮች እንደተጠናቀቁ ሊቆጠሩ የሚችሉ ናቸው። እንዲያውም ኦማር ማርሙሽ ከቦሩሲያ ዶርትሙንድ ጋር በነበረው ጨዋታ አይንትራክት ፍራንክፉርት ሲጫወት ጨዋታው ላይ አልተሳተፈም። ከጨዋታው መጠናቀቅም በኋላ ደጋፊዎቹን ሁሉ ተሰናብቷል። ስለዚህ የተጠናቀቀ ዝውውር ነው፣ ያልተጠበቀ አደጋ መጨረሻ ላይ ካልገጠመው በስተቀር ያለቀ ዝውውር ነው። ነገር ግን ከሱ በስተቀር ያሉትን ሁለት ተጫዋቾች ላንሳ። አንደኛው አቡኮዲር ኩዣኖቭ የሚባለው ተጫዋች ነው። ብዙ ተስፋ የተጣለበት ተጫዋች ነው። የመጀመሪያው በፕሪምየር ሊግ የተጫወተ ዩዝቤኪስታናዊ ሆኖ ታሪክ ይጽፋል።
በአካል ጠንከር ያለ ነው። ስለሱም አንድ ፕሮግራም ሰርቻለሁ። በጣም የሚያስገርም የአጭር ጊዜ እድገት ያስመዘገበ ተጫዋች ነው። ረጅም ነው፣ ፈጣን ነው፣ aggressive ነው። 20 ዓመቱ ለሆነ ተጫዋች የአካል እድገቱን የጨረሰ ተጫዋች ነው የሚመስለው። ጓርዲዮላ ደግሞ የመሀል ተከላካዮችን ስኬታማ የማድረግ track record አለው። በባርሰሎና ምናልባት ዲሚትሮ ቼግሪንስኪ የሚባል ተጫዋች አምጥቶ እሱ ላይ ነው ሳይሳካለት የቀረው እንጂ በአብዛኛው ከተከላካዮች ጋር ያለው track record በጣም አስደናቂ ነው። ተከላካዮችን የማጎልበት፣ ከፍ ወዳለ ደረጃ የማብቃት ችሎታ አለው። በሌሎችም የሜዳው ክፍል የሚጫወቱ ተጫዋቾችንም በማጎልበት ምንም ጥርጣሬ የለንም መቼስ ስለ ችሎታው። ነገር ግን ተከላካዮችም ላይ ያለው record አስደናቂ ነው። ግን ይሄ የ20 ዓመት ተጫዋች በሊገ 20 ጨዋታ ብቻ ለሎንስ የተጫወተ፣ ከ18 ወራት በፊት በቤላሩስ ሊግ ለኤነርጄቲክ ለሚባል ክለብ ይጫወት የነበረ ተጫዋች አሁን እንደመጣ የቡድኑን ድክመት የሚቀርፍ ተጫዋች ነው ወይ የሚለው ግን ጥያቄ የሚያስነሳ ነው። ይሄ የውድድር ዘመን ሲጀመር የጆናታን ግራንዲ የሜዲናና የኬቨን ዳንሶ ተጠባባቂ ሆኖ የጀመረ ነው። የዳንሶ የሮማ ዝውውር ባለመሳካቱ ምክንያት ነው የመጀመሪያ አሰላለፍ ውስጥ የተካተተው። በዚህ ግማሽ የውድድር ዘመን ሪከርዱ የሚገርም ነው። በአምስቱ የአውሮፓ ሊጎች በመሬትም በአየርም ላይ ባሉ ፍልሚያዎች ከ80% በላይ duel ኦችን በማሸነፍ ቀዳሚው ተጫዋች ነው፣ ምንም ጥያቄ የለውም። ነገር ግን ከፈረንሳይ ሊግ ነው የሚመጣው። የአጭር ጊዜ ልምድ ያለው ነው። 20 ጨዋታ ብቻ በሊጋ የማድረግ ልምድ ያለው ነው። በአንድ ጊዜ እንደመጣ የቡድኑን ጥራት የሚያሻሽል አይነት አይደለም። 100,000 ዩሮ ገዝተውት አሁን እንግዲህ ከ45 እስከ 50 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ነው የሚሸጡት። በእግር ኳስ ታሪክ ከአስደናቂ ትርፎች መካከል አንዱ ነው ተብሎ እየተነገረለት ያለ ነው የኩዣኖቭ ዝውውር። የጓርዲዮላ በቀደመው የብሬንፎርድ ጨዋታ መጠናቀቅን ተከትሎ ያለው አነጋገር ግን በጉዳት ምክንያት ብሬንትፎርድ በጨዋታው የመጨረሻዎቹ ደቂቃዎች ላይ ወደ ሳጥን ይልካቸው የነበሩትን እነዛን ኳሶች መከላከል የሚችል ተጫዋች አልነበረንም የሚል፣ እንዲህ አይነት የ box defending ላይ ጥሩ የሆነ ተጫዋች እንደሚፈልግ ተናግሯል። በ20 ዓመት የሚመጣ ተጫዋች ደግሞ ምንም ያህል ተስፋ ያለው ቢሆን ስህተቶች መስራቱ አይቀርም። አዲስ ሊግ ለመልመድ የሚደረግ ጥረት አለ። አዲስ አጨዋወት ለመልመድ የሚደረግ ጥረት አለ። የሎንስ የዊል ስቲል ቡድን ልክ እንደ ጓርዲዮላ ማንቸስተር ሲቲ ከፍተኛ የኳስ ቁጥጥር ይዞ የሚጫወት ቡድን አይደለም። ያ adaptation ያስፈልጋል፣ ግን ሊጉንም መልመድ ያስፈልጋል። የሊገ ፍጥነት እና intensity ከፕሪሚየር ሊግ ፍጥነትና intensity ጋር የሚገናኝ አይደለም። ከሁሉ በላይ ግን ልምድ አጠር ተጫዋች ነው። ስለዚህ ለአሁን ሳይሆን እነዚህ ተጫዋቾች እየመጡ ያሉ የሚመስሉት አሁን ቢሰለፉም የጓርዲዮላ 2 ዓመታት አዲስ ኮንትራት ፈርሞ የለ ባለፈው ህዳር የመጨረሻዎቹ 2 ዓመታት ላይ የሚጠቀምባቸውን ተጫዋቾች የወደፊቱን ቡድን የመገንባት እቅድ ነው የሚመስለው። ለአሁን ለቡድኑ አስቸኳይ ችግር እንደመጡ ሁነኛ መፍትሄ የሚሆኑ ተጫዋቾች አይመስሉም። ሌላኛው ብራዚላዊ ተጫዋች ነው ቪቶር ራይሽ። ልክ አሁን ስለ ኩዣኖቭ እንዳልነው ተመሳሳዩን ነገር ስለዚህ ብራዚላዊ ተጫዋችም ማለት ይቻላል። ወደ 30 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ነው ከፓልሜራስ ይህንን ተጫዋች ለማስፈረም የተስማማው። መጀመሪያ አካባቢ የእንግሊዝ ብዙሀን መገናኛዎች ይሄ ተጫዋች በቀሪው የውድድር ዘመን በዛው በብራዚል በውሰት ያሳልፋል የሚል ዘገባ ነበር ያወጡ የነበሩት። ከዛ በኋላ የምንሰማቸው ዘገባዎች ግን ተጫዋቹ አሁኑኑ ወደ ሲቲ እንዲመጣ ይፈለጋል የሚል ነው። ከኩዣኖቭ በእድሜ ያንሳል። እንዲያውም ኩዣኖቭ 20 ዓመቱ ነው። ቪቶር ራይሽ 19 ዓመቱ ነው። 16 ጨዋታዎችን ብቻ ነው በብራዚል ሊግ ያደረገው። ኩዣኖቭ 20 ጨዋታ ብቻ ነው በፈረንሳይ ሊግ ያደረገው። በአብዛኛው የኩዣኖቭን አጨዋወት፣ አካላዊነቱን፣ የፍልሚያዎች የማሸነፍ track record ኡን አይተው ሩበን ዲያስን የሚመስል ተጫዋች ነው ይላሉ። ራይሽ ደግሞ ልክ እንደ ጆን ስቶንስ አይነት ተጫዋች ነው። ልክ እንደ ሩበን ዲያስ ተክለ ሰውነቱ ፈርጠም ያለ physical ተጫዋች አይደለም። ልክ እንደ ጆን ስቶንስ አይነት የበለጠ ከኳስ ጋር ምቾት ያለው፣ ሲያሻም በጨዋታ መሀል እንደ 6 ቁጥር ሊያገለግል የሚችል ተጫዋች ተብሎ ነው የሚገለጸው። Profile ኡ እንደዛ ነው። ግን ደግሞ በሰውነት በጣም ደቃቅ ነው። በላቀ ደረጃ ያለው የጨዋታ የልምድ ቁጥር አነስተኛ ነው። በእድሜም በጣም ወጣት ነው። ይሄ ተጫዋችም አሁን እንዲመጣ የተፈለገው በዚህ ልምድ አጠርነቱ ምንም ጥያቄ የለውም፣ ብዙ ተስፋ ያለው፣ በሌሎችም ክለቦች ይፈለግ የነበረ ተጫዋች ነው። ነገር ግን ለአሁናዊ የማንቸስተር ሲቲ ችግር ባለው ልምድ አጠርነት ምክንያት የመጨረሻው መፍትሄ ሊሆን አይችልም። ከዚያ ይልቅ የሚቀጥለውን ቡድን ለመገንባት በሚደረገው ጥረት ውስጥ የረጅም ጊዜ የቡድኑ የክለቡ የአዲስ squad ግንባታ ትልም አካል ተደርጎ ሊታይ የሚችል። በቻምፒየንስ ሊግ ብዙ ርቀት ከተጓዘ፣ በዚህ ውድድር ዘመን top four ን ካሳካ በእነዚህ ተጫዋቾች ምክንያት ላይሆን ይችላል። ገና ለጋ ስለሆኑ ማለት ነው። አሁን ሩበን ዲያስ ለምሳሌ ወይም ሮድሪ ወይም ሌሎች በቅርብ ዓመታት የተፈጸሙትን ዝውውሮች ካያችኋቸው በወጣትነት እድሜ የመጡም ቢሆን በነበሩባቸው ክለቦች ግን ሁነኛ ተጫዋቾች የነበሩ፣ አንዳንዶቹም ለብሔራዊ ቡድኖቻቸው ጭምር ለትልልቅ የእግር ኳስ ብሔራዊ ቡድኖች ይሰለፉ የነበሩ ተጫዋቾች ናቸው። ስለዚህ ጥያቄው አሁን ለሚቀጥለው የጓርዲዮላ የ2 ዓመት ቡድን እንጂ ለአሁን የሚሆኑ አይደሉም። Aging ተጫዋቾች አሉት ቡድኑ። ለጊዜው ለዚህ ውድድር ዘመን ቢከፋም ቢለማም በእነዚህ ተጫዋቾች ላይ መተማመኑ አይቀርም። አንዳንድ ሰዎች አሁን ሁለቱ የመሀል ተከላካዮች ናቸው። ሲቲን ካየን የመሀል ተከላካዮች ብዙ ጉዳት ያለበትም ቢሆን በቁጥር ግን በአማራጭ ብዛት ተጫዋቾቹ fit ከሆኑ ግን ብዙ አማራጮች ያሉት በመሀል ተከላካይነት ነው። ጆን ስቶንስ አለ፣ ማኑዌል አካንጂ አለ፣ ናታን አኬ አለ፣ ሩበን ዲያስ አለ፣ ዮሽኮ ግቫርዲዮል የመሀል ተከላካይ ሆኖ መጫወት የሚችል ነው። እነዚህ አምስት ተጫዋቾች ለሁለት ቦታ ያሉ አማራጮች ናቸው። ሁለት የመሀል ተከላካዮች ይጨምራል ማለት ሰባት ይሆናሉ ማለት ነው። ነገር ግን የተወሰኑት እድሜያቸው ከ30 ዓመት በላይ ሆኗል። የተወሰኑት ተደጋጋሚ ጉዳት ያስቸግራቸዋል። የረጅም ጊዜ ተተኪዎቻቸው መፈለጋቸው ግድ ነው። የበለጠ ዝውውሮቹ የሚያሳዩን የረጅም ጊዜ የእነዚህን ተጫዋቾች ተተኪ የማስፈረም ጥረት እየተደረገ እንደሆነ፣ ለዚህ የውድድር ዘመን ሳይሆን፣ ለቀረው ግማሽ የውድድር ዘመን ሳይሆን ለሚቀጥሉት 2 የውድድር ዘመናት ታሳቢ የተደረጉ ዝውውሮች ናቸው የሚመስሉት። ለየት የሚለው የኦማር ማርሙሽ ዝውውር ነው። ኦማር ማርሙሽን በሁለት አይን ማየት ይቻላል። ለአሁንም ለወደፊትም ብሎ መረዳት ይቻላል። ለአሁን ያለበት form የሚገርም ነው። በሊግ ብቻ፣ በቡንደስሊጋ ብቻ ያለውን record ብናይ በ17 የቡንደስሊጋ ጨዋታዎች 25 የጎል ተሳትፎ ያለው ተጫዋች ነው። 15 ጎሎች አስቆጥሯል። 10 የመጨረሻ ኳሶች አቀብሏል። በሳምንቱ አጋማሽም በነበረው ጨዋታ በአንድ ጨዋታ ቀጥተኛ ሶስት የጎል ተሳትፎ ነበረው። በክንፍ በኩል መጫወት ይችላል። አጥቂ ሆኖ መጫወት ይችላል። ሁለተኛ አጥቂ ሆኖ መጫወት ይችላል። በክንፍ በኩል በቀኝም በግራም በኩል መጫወት ይችላል። ከሁሊያን አልቫሬዝ መልቀቅ በኋላና ከኦስካር ቦብ መጎዳት በኋላ ማንቸስተር ሲቲ በማጥቃት በኩል እጥረት እንዳለበት ግልጽ ነው። የቁጥር እጥረት ምሳሌ በክንፍ በኩል በግራ ክንፍ ሰሞኑን ሳቪኞ ጥሩ እየተጫወተ ነው። ነገር ግን እዛ ቦታ ላይ የጃክ ግሪሊሽ ብቃት እንደምታውቁት አስተማማኝ አይደለም። ባለፈው ሳልፎርድ ላይ ጎል ሲያስቆጥር ከአመት በኋላ ነው። ጀረሚ ዶኩ በጉዳትም ወጥ ብቃት ለማሳየት በመቸገርም ያንን የግራ ክንፍ ማጥቃት የራሱ አድርጎታል ለማለት ያስቸግራል። ስለዚህ እዛ ቦታ ላይ ከመጣ በግራ ክንፍ በኩል መጫወት ይችላል። አሁን አንዳንድ ሰዎች ጥያቄ ከሀላንድም ጋር አብሮ መሰለፍ ይችላል። የአንዳንድ ሰዎች ጥያቄ ሃላንድ ልክ በፍራንክፉርት አብሮት እንደተጫወተው እንደ ኦጎ ኤኪቲኬ አይነት የ link ተጫዋች አይደለም። የበለጠ ንጹህ ጨራሽ ነው። ኤኪቲኬ ከሳጥን እየወጣ መጫወት ይችላል። ጀርባውን ለጎል ሰጥቶ ሲጫወት በጣም ጥሩ ነው። ጥሩ የ link ተጫዋች ነው። ነገር ግን ሃላንድ ያው እንደሚታወቀው የአዲስ የ9 ዓመት ተኩል ኮንትራት ፈርሟል። ግን ሃላንድ እያንዳንዱን ጨዋታ ነው እየተጫወተ ያለው እንደሚታወቀው። በእርግጥ በክረምቱ የኖርዌይ ብሔራዊ ቡድን ለአውሮፓ ዋንጫ ባለማለፉ ምክንያት አርፎ ነው የመጣው። ግን ቢሆንም እያንዳንዱን የቻምፒየንስ ሊግ እና የፕሪሚየር ሊግ ጨዋታ ይጀምራል። አሁን እሱንም ማሳረፍ ቢያስፈልግ ማርሙሽ አጥቂ ሆኖ መጫወት የሚችል ነው። በዚህ ውድድር ዘመንም በአምስቱ የአውሮፓ ሊጎች ጎል ሲደመር assist ደምረን ሙሐመድ ሳላህ ብቻ ነው የሚሻለው፣ የራሱ የሀገሩ ልጅ ማለት ነው። ስለዚህ እሱ የአሁን መፍትሄ ተደርጎ ሊታይ ይችላል። ግን ደግሞ 25 ዓመቱ ነው። ስለዚህ ወደ peak years ወደሚሉት፣ ተጫዋች ወደ ብቃቱ ጫፍ ወደሚደርስበት እድሜ ደግሞ እየተንደረደረ ያለ ተጫዋች ስለሆነ የወደፊቱ ጊዜ መፍትሄ አድርጎ መረዳት ይቻላል። ለሃላንድም ፉክክር የሚሰጥ ነው። ነገር ግን ሌሎቹን ዝውውሮች ካየን፣ የራይሽና የኩዣኖቭ ዝውውሮችን ካየን ግን የጓርዲዮላን መጪዎቹን ጊዜያት በማሰብ እየተደረጉ ያሉ ናቸው። በዚህኛው የዝውውር ገበያ ያሳኩት እንደሆነ አላቅም፣ ግን የአንድሪያ ካምቢያሶም ስም የገነነ ስም አይደለም። አሁን እንግዲህ እንደሚባለው የሚጠየቅበት ገንዘብ ቀላል አይደለም። ይሄም ዝውውር የሚጠናቀቅ ከሆነ በአጠቃላይ ሲቲ በዚህ ክረምት ብቻ የሚያወጣው የዝውውር ሂሳብ ወደ 200 ሚሊዮን ዩሮ አካባቢ ይደርሳል። ከ60 እስከ 65 ሚሊዮን አካባቢ ነው የሚባለው። ዩቬንቱስ የጣሊያን ጋዜጦች እንደሚሉት 80 ሚሊዮን ዩሮ ድረስ የሚጠየቅበት ነው። ባለፈው ክረምት ሪያል ማድሪድ ይፈልገዋል ተብሎ ስሙ ሲነሳ ይሄማ ፌዝ መሆን አለበት፣ ለሪያል ማድሪድ እንዴት ሊታጭ ይችላል የሚል አስተያየት የተሰጠበት ተጫዋች ነው የነበረው። ግን በቅርብ ጊዜ ለጣሊያን ብሔራዊ ቡድን እየተጠራ ያለ ነው። 13 ጊዜ ለስኳድራ አዙራ ለጣሊያን ብሔራዊ ቡድን ተጠርቷል።
እና የእሱ ዝውውር ከተሳካ እንደገና ሌላ ዝውውር ሊሆን ይችላል። እሱም ቢሆን ግን የረጅም ጊዜ መፍትሄ ተደርጎ የሚታይ፣ ከዮሽኮ ግቫርዲዮል የተለየ የግራ መስመር የመስመር ተከላካይ ፍላጎት እንዳለው የሚያሳይ ነው። ይሄም ግን የወደፊቱ ዝውውር ተደርጎ ሊቆጠር የሚችል ነው። እሱ ገና ድርድሩ እንደ ሌሎቹ ዝውውሮች ሊጠናቀቅ የተቃረበ አይደለም። በፍላጎት ደረጃ እየተዘገበ ያለ ነው። እነዚህ አራቱም ዝውውሮች የሚጠናቀቁ ከሆነ ሌላ መጨመር ያለብን እንግዲህ እንደገና በሚቀጥሉት ቀናት በውሰት ካልሰጡት በስተቀር ከሪቨር ፕሌት የገዙትን ክላውዲዮ ኤቼቬሪ የሚባለውን ተጫዋችም አምጥተውታል። አሁን ሌላ ወጣት ተጫዋች ነው፣ ብዙ ተስፋ የተጣለበት፣ ልክ በሁሊያን አልቫሬዝ የነበራቸው አይነትን ስኬት ለመድገም የታለመ ነው። ግን አምስተኛ ተጫዋች ይሆናል ማለት ነው የካምቢያሶም ዝውውር ካልተጠናቀቀ። የሱም ዝውውር ባይጠናቀቅ አራተኛ ዝውውር ነው። የአዲስ ዝውውር አይደለም፣ ግን አዲስ ቡድኑን የሚቀላቀል ተጫዋች ይሆናል። ሁሉም ተጫዋቾች ከማርሙሽ በስተቀር ከ20 ዓመት በታች ናቸው። እነዚህ ሁሉ ተጫዋቾች በአንድ ጊዜ በፕሪምየር ሊግ impact ፈጥረው የቡድኑን ባለፉት 2 ወራት፣ ከ2 ወር በላይ የታየውን ድክመት ይቀርፋሉ ብሎ ለማሰብ ያስቸግራል። ግን አንድ የምንረዳው ሲቲ ቀጣዩን ቡድን መገንባት እንደጀመረ፣ የጓርዲዮላ የመጨረሻዎቹ season ኦችና ከዛም በኋላ ላለው ጊዜ ቡድኑን በመገንባት ላይ ወይ መልሶ በመገንባት ላይ እንዳለ የሚያሳይ ነው። እንደሚታወቀው የጉንዶዋን፣ የበርናርዶ ሲልቫ፣ የኬቨን ደብሮይነ፣ የካይል ዎከር የእነዚህ የቡድኑ ቁልፍ ተጫዋቾች በተመሳሳይ ጊዜ እድሜያቸው ከ30 ዓመት በላይ መሆን ምን ያህል የማንቸስተር ሲቲን average እድሜ ከፍ እንዳደረገው ማየት ይቻላል። አሁን በእነዚህ ወጣት ተጫዋቾች መምጣት ምክንያት የማንቸስተር ሲቲ አማካይ የቡድን ስብስብ እድሜም ዝቅ ማለቱ አይቀርም። ጓርዲዮላ ደግሞ የ high energy እግር ኳስ የሚፈልግ አሰልጣኝ ነው። አማካይ ላይ ነው እንግዲህ ስም እየሰማን ያልሆነው። ሁለት ተከላካዮች ናቸው። አንደኛው የክንፍ ተጫዋች ነው፣ አንደኛው የመስመር ተከላካይ ነው። ኤቼቬሪ አማካይ ነው፣ በ playmaker ፈጣሪ አማካይ ነው። ምናልባት እሱን ቆጥሮ ይሆናል። ግን የሆነ ጊዜ የዙቢሜንዲን ስም የምንሰማ ነበር። አሁን እንግዲህ ደብሮይን የሚለቅ ከሆነ የውድድር ዘመኑ መጨረሻ ላይ ኮንትራቱ ያበቃል። ኢልካይ ጉንዶጋን መምጣቱ ራሱ ትክክል አይደለም እየተባለ ነው በብዙ ሰዎች ከባርሴሎና። አሁን 34 ዓመቱ ነው። ቤርናርዶ ሲልቫ ለአመታት ብዙ የተጫወተ ነው። ባለፈው አንድ ስለ ሲቲ የሰራሁት ፕሮግራም ላይ አንስቼው ነበረ። ብዙ የሚያስገርም ነው ወይ የሲቲ እንደዚህ መንሸራተት ማለት እንደዚህ ድራማዊ መሆኑ ያስገርማል። ልክ ነው። ምንም ቢሆን አራት የውድድር ዘመናትን በፕሪሚየር ሊግ ሻምፒዮን የሆነ ቡድን ስለሆነ በአንድ ጊዜ እንደዚህ አይነት የውጤት ቀውስ ይገጥመዋል የሚል ግምት አልነበረም። ግን ደግሞ የተጫዋቾቹን የ workload ካያችሁ ከ2018 ጀምሮ ብዙ የቡድን ስብስብ ውስጥ ወይም የ match day squad ውስጥ የተካተቱ 10 ተጫዋቾችን ብትወስዱ ሰባቱ አሁን ሲቲ ውስጥ እየተጫወቱ ያሉ ናቸው። አንደኛው ሪያድ ማህሬዝ ነው። ስለዚህ እዚህ ውስጥ ልንደምረው እንችላለን። ስለ አመታት ብዙ ጨዋታ የተጫወቱ ተጫዋቾች ስለሆኑ በአካል መዛል አለ። ደግሞ ከ30 ዓመት በላይ ሲሆን አንድ ተጫዋች ያ አካላዊ ቅልጥፍና athleticism እየቀነሰ ይመጣል። ተፈጥሯዊ ነው፣ ይሄ ባህሪያዊ ነው። ስለዚህ እነዚህን ተጫዋቾች መተካት ያስፈልጋል። አብዛኛው ችግር ደግሞ በአማካይ ክፍል ያለ ነው። እንግዲህ በቀረው ጊዜ አማካይ ላይ ተጫዋች የሚያመጡ ከሆነ እናያለን። ለጊዜው ግን እየተደረጉ ያሉት ዝውውሮች ብዙ ተሰጥኦ ያላቸው፣ ትልቅ ተስፋ የሚጣልባቸው ተጫዋቾች ቢሆኑም ለአሁን የተለየ መፍትሄ የሚሆኑ ሳይሆኑ ለወደፊቱ በተለይ ሁለቱን ተጫዋቾች የሚመለከት ነው። ኤቼቬሪንም ልጨምረው እችላለሁ። የወደፊቱን ቡድን በማሰብ ይሄኛውን ግማሽ የውድድር ዘመን ለሚቀጥለው የውድድር ዘመን መሰናጃ መዘጋጃ ያደረገው ይመስላል ሲቲም ጓርዲዮላም። እና በዚህ የውድድር ዘመን ተስፋ ቆርጧል ወይ ይላሉ። በዚህ የውድድር ዘመን ተስፋ መቁረጥም ባይሆን ግን የቻምፒየንስ ሊግ ቦታን የሚያሳካ ከሆነ በሊጉ፣ በቻምፒየንስ ሊግም ብዙ ርቀት የሚሄድ ከሆነ በእነዚህ ተጫዋቾች ሳይሆን እንግዲህ ተዳክመዋል እያልናቸው ባሉት በአንጋፎቹ የቡድኑ አባላት ይሆናል ማለት ነው።